ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምን ይጠየቅ የተሰኘው ፕሮግራማችን አሁን ተጀምሯል። ባሳለፍነው ሳምንት የክፍል አንድ ውይይታችን በተለይም በፍርድ ቤቶች አካባቢ የሚስተዋሉ የአሰራር ችግሮች ምንድን ናቸው፣ እንዲሁም ቅሬታ የሚያስነሱ ነገሮች ምንድን ናቸው፣ እንዲሁም እነዛ ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ በሚል የክፍል አንድ ውይይታችንን ወደ እናንተ ስናደርስ መቆየታችን የሚታወስ ነው። ዛሬ የክፍል ሁለት ፕሮግራማችንን ይዘን ቀርበናል። አብራችሁን ቆዩ። መልካም፣ ሁለት በምስል የሰበሰብናቸውን ጥያቄዎች እንቀጥልና ወደዚህ እመለሳለሁ።
ፍርድ ቤቶች በኩል ቀደም ሲል እንዳየሁት አንዳንድ ጊዜ ሰዎች ባለጉዳዮች መጥተው ቀጠሮ ሲያስይዙ ከአቅም በላይ ያስይዛሉ። ማለት ማስተናገድ ካለባቸው በላይ የሚሆን ይቀጥሯቸውና ያንን ሰው 2 ሰዓት የተቀጠረው ሰውዬ ሲጀመር ባለሙያዎቹ የሚገቡት 3 ሰዓት 4 ሰዓት ሊሆን ይችላል። ሰዓቱ እየረዘመ እየረዘመ ሰውን እንግልት እየፈጠረ ይመጣል። እዛ ነኝ ብለህ ሩቅ ቦታ ሄደህ ልትመጣ ትችላለህ። ከሩቅ ቦታ ነው የምትመጣው። ሰዓት የደረሰ ወይ 3 ሰዓት ነው 4 ሰዓት ብለህ በምትደርስበት ሰዓት በተያዘልህ መሰረት አታገኘውም። ረጅም ሰዓት ባያስፈልግም ወይ ሳምንት ወይንም ነገም ብለህ ትቀጠራለህ። እነዚህ ክፍተቶች ነበሩ። አሁን ግን ከማየው ፍርድ ቤቶች አብዛኞቹ ያው በሰዓቱ በቀጠሩት ሰዓት ዳኞቹ ይገባሉ። ያ እንዳለ ሆኖ ግን አሁን ትልቅ ክፍተት ነው ብዬ የማየው አንዳንድ ዳኞች ከመንግስትና ግለሰብ በሚጋጭበት ሰዓት አለ እና ከነገረፎቻቸው ጋር በሚያቀርቡላቸው መረጃ ተንተርሰው ብዙ ጊዜ ወደ ውሳኔ የሚቸኩሉት ያ መሆን የለበትም። ለህዝብ ነው የቆመው። መንግስትም ህዝብም አንድ ነው። ምንድነው ብዙ ጊዜ የምታዘበው በቃ ለምሳሌ እኔ ከመንግስት የምከራከር ከሆነ ዳኛው ለመንግስት ነው ወደ ውግንናው የሚሄደው። ሁለት ደግሞ ነገረ ፈጆች ደግሞ ያለው ሁኔታ የእነሱ አንዱ አሳባሪዎች ናቸው። እና ይህን ክፍተቶች አሉ። ትልቁ ነገር ለአንድ ክስ መረጃ ወይ ground ኡ መታወቅ አለ። Ground ኡ ምንድን ነው? የመንግስትና የግለሰብ ጉዳዮች ላይ በአትኩሮት የሚሄዱት ዳኞቹ ወደ መንግስት ነው። ገና ወጣቶች ናቸው አብዛኞቹ። እንግዲህ ያላቸው የራሳቸው know-how ምን ያህል እንደሆነ ባናውቀው ዳኛ ነው እዚህ ላይ ባንክሮ ቢታይ። በስተቀረ ግን ቀድሞ ከነበረው ዳኝነት በከፊሉ ነው ተለውጧል ብዬ አለ። ፍትህ ሀገራችን ላይ ነግቷል ማለት አልችልም። ፍትህ ይጎድለዋል። የፍትህ ስርዓቱ በጣም መሰራት አለበት።
በፍርድ ቤቶች ዙሪያ ቀደም ሲል ካለ ሁኔታ እጅግ በጣም የተለየ አሰራር አለው። ተሻሽሏል ማለት ይቻላል። ቀደም ሲል የነበረው በመዝገቦች አቀራረብ ባለጉዳይ እንግልት ምናምን ሁሉ ይታይ ነበር። አሁን ግን more and more ሰዎች አይጉላሉ። ወዲያው ሄደው ወዲያው ገብተው pick አድርገው ይዘው ይወጣሉ። በጣም ለውጥ አለ በፍርድ ቤቶች ቀደም ሲል ያለው አሰራር ጋር አሁን ሲገናኝ እጅግ በጣም እጅግ በጣም ለውጥ አለ። በበለጠ ደግሞ ከዚህ የበለጠ ደግሞ ለማሻሻል dead ፋይሎች እየቀረቡ ማስወሰድ፣ ቀጠሮ እንግልት አለማብዛት፣ ያ ሁኔታዎች እንዲቀጥሉ ነው የምፈልገው። ለውጦች እንደነበሩ ሆነው ይንጋጋል እስረኛ። ያን በጉል ባላውቀ እስረኞች ሁሉ የሚቀነሱበት ሁኔታዎች፣ ቶሎ አግኝተው ቀጠሮ የሚያገኙበት፣ ውሳኔያቸውን እልባት አግኝተው የሚፈቱ የሚፈቱ፣ የሚታሰሩ የሚታሰሩ ነገሮች ሁሉ ተገኝተው እልባት ቢያገኙ የተሻለ ነው። More and more እስረኛ በጣም ይንጋጋል። ለዚህ ሚና የሚጫወተው አቃቤ ሕግና ፖሊስ ነው። ፍርድ ቤቱ ጊዜ ቀጠሮ ተቀብሎ ብቻ አስመስሎ ወደዚህ ማለት ባለት ይሄ ይሻሻል።
የአሰራሩንስ ማዘመን አይቻልም ወይ? አንዳንድ ቦታዎች ላይ እንደሱ አይነት የተሞከሩ ነገሮች አሉ፣ ግን ተመልሰው ወደ ኋላ የመመለስም አይነት ነገሮች ስላሉ አሰራሩን ከማዘመን አንጻር እንዲሁም ቶሎ ውሳኔዎችን የመስጠትና ክስ መመስረት ያለባቸው እንዲመሰረቱ ያለበለዚያም ሌሎቹን የመዝጋት ነገሮች እንዴት ነው የሚታዩት የሚለውን
ጥሩ ነው። አሰራር ከማዘመን ጋር ተያይዞ ቅድም እንግዲህ ዞሮ ዞሮ አሁን በአጭር ጊዜና በመካከለኛ ጊዜ እንሰራቸዋለን ብለን የያዝናቸው ግቦች እና ዓላማዎች ግቦችን መነሻ አድርገን ለዛም ደግሞ የዝርዝር የድርጊት መርሃ ግብሮችን አዘጋጅተናል። ዞሮ ዞሮ በዚች በአጭር ጊዜ ውስጥ እያንዳንዱ ነገሮችን መግለጹ አስቸጋሪ ቢሆንም ዞሮ ዞሮ አሰራሮችን ለማዘመን በጣም ብዙ ነገሮችን እያደረግን ነው የምንገኘው። አንደኛ አሁን እንደተባለው ከአቅም በላይ ለምን ይቀጠራል? እውነት ነው። ከአቅም በላይ የሚቀጠረው ቅድም እንዳልኩት ነው። ቀጠሮዎች ምንድን ነው ተገማችነት ስለሌለ ለዛሬ ቀን ክስን እሰማለሁ፣ ይሄን ያህል መዝገብ ላይ ክስ እሰማለሁ ስል እዛን ቀን ማስረጃዎቹ ይቀርባሉ ተብሎ ታሳቢ ተደርጎ በዚህን ያህል መዝገቦች ደግሞ ውሳኔ ይሰጣለሁ። Even እኮ ቅድም ያልናቸውን የመርዘምና ቀጠሮ የመደጋገሙ ነው ማህበረሰባችን የሚያሰለቸው እንጂ ዛሬ ቀጠሮ ሰጥ የዛሬ 5 ወር ክስ እሰማሃለሁ፣ ከዛ በኋላ ደግሞ ከ5 ወር በኋላ ደግሞ ዛሬ 5 ወር ደግሞ ውሳኔ እሰጥሃለሁ ብለን የሞት ቀጠሮ ተገማች የሆነ ነገር 6 ወርም 7 ወርም ማድረግ ይቻላል። በዚህ ጊዜ ውስጥ 2 ወር፣ 1 ወር፣ 3 ወር እያደረግን አምስቴ፣ ስድስቴ፣ ሰባቴ ከምንቀጥር በእቅድ አቅደን ክስ የምንሰማውን ውሳኔ የምንሰጠውንም ዞሮ ዞሮ በፍርድ ቤቶች እቅድ ላይ የተመሰረተ ነው። ይሄ የፍርድ ቤት እቅድ ደግሞ እንዳልኩት ውጫዊ ያንን ሊያፋልሱ የሚችሉ ምክንያቶች አሉ። ለዛም እንግዲህ በተቻለ መጠን ሁሉም ውጫዊ ተጽዕኖ የሚፈጥሩ ወይም ውጫዊ contribute የሚያደርጉ ነገሮች ለዚህ ነገር መፈጠር አስተዋጽኦ ሊያደርጉ የሚችሉ ጋርም መፍትሄ መሻቱ እንደተጠበቀ ሆኖ እዛ አካባቢ ላይም የተለያዩ ስራዎች ለምሳሌ case flow management ብለን ያልነው የጉዳዮች ፍሰት አስተዳደር ብለን ሌሎች ሀገሮች አንድ ፍርድ ቤት የተሰየመ ዳኛ አንድ ሂደትን በሚመራበት ጊዜ ተከራካሪ ወገኖች ወይም ሌሎች አካላት ሳይሆን እሱ መምራት ያለባቸው ዳኛ ነው መምራት ያለበት ነው። በተግባር የሚታየው ሌሎች አካላት ናቸው እሱ የሚመሩት፣ ማስረጃ እንዳይቀርብ የሚያደርጉ፣ ቀጠሮ በተለያየ ምክንያቶች እንዲጠየቁ የሚደረጉ፣ የቀጠሮችን የመለዋወጥ ሚናዎችን እንደፈለጉ ዳኛውን ተጽዕኖ በማሳደር ሌሎች አካላት በተለይም ተከራካሪ ወገኖች ዳኛውን እየመሩት የሚሄዱበት አካሄድ አሁን ላለንበት ደረጃ ላይ ደርሶናል። የግድ ጉዳዮች ፍሰት አስተዳደር ዳኛው ነው መምራት ያለበት፣ ጥብቅ የቀጠሮ ፖሊሲዎችን በመከተል በሰዓት በመቅጠር አሁን ቅድም ያለ አሁን ያነሱት ነገር እንመጣለን። በሰዓት የመቅጠር tendency ዎች መጀመር የተጀመሩባቸው ቦታዎችም አሉ። ግን መዝገቦችን ዝም ብሎ ቀጥሮ ከዛ ውስጥ የቀረበው ይሰማል ያልሆነ ደግሞ ይደረጋል የሚለው ነገር አሰራሮች መቅረት እንዳለባቸውና ከዚህ ከ case flow የጉዳዮች ፍሰት አስተዳደርን ብለን እንደ አንድ የድርጊት መርሃ ግብር የያዝነውና ልንሰራበት almost አሁን በፓይለት ደረጃ እንጀምረውና expand አድርገን ሁሉም ላይ እንሰራዋለን ብለን ያሰብነው ነገር አለ። ዳኛው አንድ ተገልጋይ አንድ ባለጉዳይ ወደ ችሎት በሚመጣበት ጊዜ ደህና ነህ፣ እንደምን ነህ፣ እንኳን ደህና መጣ። አንተ ዳኛውም ባለጉዳዩ ሰላምታ ቢጠይቅ ምንም እኮ እዛ ጋር እነዚህ soft skill ኦች ናቸው። አይታችሁ ከሆነ በፈረንጅ ሀገር ላይ ባሉት ፍርድ ቤቶች ልክ ሲገባ "Good morning" ዳኛ እንደዛ ብሎ ሰላም ነህ ወይ፣ "Good morning sir፣ ክቡር ወይ ደህና ነዎት" ብሎ ቃላቶች ልውውጦች እዛች ጋር የሚደረጉት ነገሮች አንደኛ ባለጉዳዮችም፣ ሁለተኛ በችሎት ውስጥ ያሉ ታዳሚዎችም ደግሞ ይሄ court ይሄ የፍርድ ቤት ሂደት የሚያሸማቅቅ የሚያስፈራ ሰዎች ስነ ልቡና የሚጭን ፍርድ ቤቶች በባህሪያቸውም ደግሞ ወግ አጥባቂ ናቸው ተብሎ ስለሚታሰብ የፍርድ ቤት አሰራሮችና የፍርድ ቤት ስነ ልቦና ራሱ ትንሽ ትንሽ ከበድ ስለሚል ያን ነገር ቀለል እንዲል በማድረግ መልኩ ዳኞቻችን፣ ፍርድ ቤቶቻችን በምን አይነት መልኩ ነው ይሄንን አስተሳሰብ ይሄንን environment መቀየር የምንችልበት የሚለንም በዚህ ጉዳይም ላይ የተለያዩ ነገሮችን የ soft skill ከ training ም ከምንም ጋር ጀምሮ ቅድም ያለው ነገር ብዙ ነገሮች ነው። Twinning ያሰብነው ሌላ ሀገር ዳኞችን አምጥተን እስከ ችሎት ጋር አብረን እስከ ማድረግ ነገሮችን ተከራካሪ ወገኖች፣ ጠበቆች ችሎት ውስጥ ሲንቀሳቀሱ የተሸማቆ ምናምን ሳይሆን እንደ ልባቸው እየተንቀሳቀሱ ድራማ ሳይሆን እንደ ልባቸው መናገር የሚችሉበት ሁኔታ የሚችሉበትን መንገድ እንዲፈጠር እነዚህ ነገሮችን ሁሉ የምናስበው እንግዲህ ነገሮች ዘመናዊ እንዲሆኑ እንዲዘምኑ አስተሳሰባችንም ከዛ ጋር አብሮ እንዲቀየር ለማድረግ እና በእነዚህ ነገሮች ላይም እየሰራን ነው። ከማዘመን አንጻር መንግስት የማድላት የሚል ነገርም የተነሳ ነገር አለ። እንግዲህ ይሄ ነገር ብዙ ጊዜ ይነሳል። እንግዲህ ዝርዝር ጥናቶች ተደርጎ ምን ያህል ነው ምናምን ብለን ነገሮችን ሙሉ በሙሉ መናገር ባይቻልም ከጠበቆች ጋር በመጀመሪያ ቀን በተደረገው ውይይት ትልቅ concern አድርጎ ያነሱልን ይሄንን ነው። አቃቤ ሕግና ጠበቃ ወይንም ተከሳሽ በፍርድ ቤት የሙግት ሂደት ውስጥ በእኩል የመታየት በእኩል የመዳኘት ከማስረጃ ከሂደቱ ፍትሐዊነትን ከማረጋገጥ እንግዲህ አንድ የዳኝነትን የሙግት ሂደት ላይ በወንጀልም ሆነ በፍትሐ ብሔር መጨረሻ ላይ የሚወሰነው ውሳኔ ብቻ ሳይሆን መጨረሻ ውሳኔ ላይ ለመድረስም የተካሄደበት አካሄድ ሂደቱ ፍትሐዊ መሆን አለበት። ያውም እሱ ትልቅ ትርጉም ነው የሚሰጠው በሰዎች ከመብት ጋር ተያይዞ ማለት ነው። እዛ አካባቢ ላይ እነዚህ መንግስት ወክሎ ክርክር የሚያቀርቡ በወንጀልም ሆነ በፍትሐ ብሔር ክርክር በሚቀርብበት ጊዜ ለመንግስት የማድላት tendency ዎች ይንጸባረቅባቸዋል፣ ይህንን መፈተሽ አለባቸው የሚለውን ነገር እኛም ከዳኞች ጋር ውይይት አድርገን በተወሰነ መልኩ አንዳንድ የመተማመን ነገሮች አሉ። ዞሮ ዞሮ የሚባለውን ኃይል ነው ወይስ አይደለም የሚለው ነገር ግን አሁንም ዝርዝር ጥናት ይጠይቃል። በእኛ እምነት high profile በሆኑ የወንጀል ጉዳዮች ላይ ከማስረጃ ምዘናም የተከራካሪ ወገኖችም የተከሳሾችን የሰብአዊ መብትን ከማስከበር ረገድ፣ ጠበቆችም ያንን መነሻ አድርጎ ህገ መንግስታዊ መብቶቻቸው እንዲከበሩ በሚያደርጉት ጥያቄዎች ላይ ፍርድ ቤቶች ያንን address በሚያደርጉበት ጊዜ፣ በሚመሩበት ጊዜ ያሉት ክፍተቶች በተወሰነ መልኩ ያሉ መሆናቸውን ተረድተናል። ዞሮ ዞሮ እነዚህ ነገሮችንም ነፃነት ማለት ትልቅ ነገር ነው። ነፃነት የሚባለው ነገር ከሌላ አካባቢ የሚመጣ ጫና፣ ጣልቃ ገብነት ከመንግስት ከማህበረሰብ ብቻ አይደለም፣ ከራስም ከዳኛው ስነ ልቦና፣ የዳኛው ስነ ልቦና፣ የዳኛው አስተሳሰብ፣ ቅድም ያላቸው ነገሮች አሉ። ብዙ ነፃነትን የሚያሳጡ ብዙ ነገሮች አሉ። ለሃይማኖት አለ፣ አስተሳሰብ አለ፣ ብሔር አለ። እነዚህ ነገሮች ሁሉ የ loyalty ጥያቄዎችን ሊያስመጡ ይችላሉ። እነዚህ ነገሮችን ትተን ዳኛ በህግና በህግ ብቻ መመራት አለበት ብለን በምንነጋገርበት ጊዜ እነዚህ ነገሮች በውስጥም ያሉ ነገሮችን ሌሎች loyalty ዎችን ወደ ጎን ትቶ፣ ከውጭም ለሚመጡ ነገሮችን ሌሎች loyalty ሊጠይቁ የሚችሉ ነገሮችን ወደ ጎን በመተው ህግና ህግን ብቻ መነሻ አድርጎ እንዲሰራ በዳኛው ላይ ግዴታ የሚጥል፣ በመንግስት ላይም ግዴታ የሚጥል፣ መንግስት ተከራካሪ ሆኖ በሚቀርብበት ጊዜ የዳኝነት አገልግሎቱ ሲያገኝ ዳኛው በነፃነት ሰርቶ ህግና ህግን ብቻ መነሻ ታሳቢ ያደረገ የዳኝነት አገልግሎት ለማግኘት እና ያን የማስከበር ግዴታ ነው ያለበት። መንግስት እንደ ግዴታ ነው፣ በመንግስትም ግዴታ ነው፣ በማህበረሰቡም ግዴታ ነው። ለፍርድ ቤትና ለዳኛውም አንድ ተገልጋይ እሱ ፊት ቀርቦ አገልግሎት በሚያገኝበት ጊዜ ያንን አገልግሎት በነፃ ሆኖ ሰርቶ ያን አገልግሎት የመስጠት ግዴታ ነው የተጣለበት። የዳኝነት ነፃነት መብት ለተጠቃሚው፣ ተጠቃሚው ደግሞ ፍርድ ቤት ቀርቦ በፍርድ ቤት ፊት በነፃ ዳኝነት የዳኝነት አገልግሎት የማግኘት መብት ነው ያለውና ይህንን ታሳቢ ተደርጎም እንዲሰራ በተደጋጋሚ ውይይቶችና ለዚህም ታሳቢ ያደረጉ ደግሞ አሁንም ዝርዝር ነገሮችን ሰርተን እንግዲህ እኔ ተስፋ ነው የሚታየኝ። በጣም ፈረንጆቹ optimist ነን የምንለው ነገር እኛም ተስፋ ነው የሚታየን፣ እዚህ ነገሮችን ላይ ለውጥ እናመጣለን የሚል እምነት ነው ያለን።
ቁም ነገር ግርማ እባላለሁ። በፌዴራልና በኦሮሚያ ክልል ማናቸውም ፍርድ ቤት ጠበቃና የህግ አማካሪ ነኝ። በተነሱት ጉዳዮች ላይ ምናልባት ከመጀመሪያው ጥያቄዎች ጋር ተያያዥነት ያላቸው ነገሮችን ከማንሳት እጀምራለሁ። የዚህም አይነት ውይይት አስፈላጊነት ከዛ ጋር ይያያዛል ብዬ ስለማምን ነው። የጥናት ችግር በየትኛውም ሴክተር አለ ብዬ አላስብም እንደ ኢትዮጵያ። ነገር ግን ምንድን ነው የዳኝነት ስራ ወሳኝ በሆኑ በህይወት፣ በነፃነት እንዲሁም ደግሞ ንብረትን ወይም ጥቅምን በሚያሳጡ ጉዳዮች ላይ ውሳኔ የሚሰጥበት ስለሆነ ከሌላው ሴክተር በተሻለ ሪፎርም ያስፈልገዋል ተብሎ እየተሰራበት ያለበት ሁኔታ ነው ያለው። ነገር ግን ለምሳሌ ያክል የዓለም ባንክ 2004 ባጠናው ጥናት Legal and Judicial Sector Assessment በዚህ በፍትህ ስርዓቱ ላይ የሚታዩ ችግሮች ብሎ ከዘረዘራቸው በውይይታችን ስናነሳቸው የነበሩት እንዲሁም ደግሞ አድማጭ ተመልካቾችም ሲያነሱት የነበረው ጥያቄ ችግሮች በግልጽ ይታወቃል። እንደ ምሳሌ የቀጠሮ ሰዓት አለማክበር ተነስቷል። ለምሳሌ የዳኝነት ነፃነት ጉዳይ ተነስቷል። ይህ መጉላላ ባለጉዳዮች የሚጉላሉበት ወይም ደግሞ አቃቤ ሕግ ጠበቆች እኩል treat የማይደረጉበት፣ የዳኞች soft skill ጉዳይ፣ እነዚህ በአጠቃላይ እንደ ችግር ተብሎ የተቀመጡ ናቸው። ለምሳሌ World Bank ባጠናው ጥናት እንደ አንድ ችግር ብሎ identify ካደረጋቸው ውስጥ ፍርድ ቤቶች የተሟላ የሆነ infrastructural facility እንደሌላቸው፣ በቅርብ የልደታው የፍትሐ ብሔር ችሎት ወደ ጦር ኃይሎች ሄዶ እንግልቱ በጣም ስለበዛ እንደውም አስታውሳለሁ ጠበቆች petition ወይም አቤቱታ ሁሉ፣ ካልተሳሳትኩ አቶ ሰሎሞን ያርሙኛል፣ ለጠቅላይ ፍርድ ቤት ፕሬዚዳንት አቤቱታ ሁሉ የገባበት ሁኔታ ነው። አካል ጉዳተኞች በአግባቡ የማይስተናገዱበት ጉዳዮች አሉ። ምን ለማለት ነው? ጥናት ችግር የለብንም። የጥናት ችግር ሳይሆን የአፈጻጸም የ commitment ችግር ነው ያለው። መነሳትም ያለበት ይህ በፍትህ ስርዓቱ ላይ የሚታየው ችግር የፍርድ ቤቶች ችግር ብቻ ነው ወይ? ቅድም ሲነሳ ነበር። ውጫዊ ተጽዕኖ የሚባሉ ጉዳዮች የሉም ወይ? ለምሳሌ አንድ ተመልካች የገለጹት በጊዜ ቀጠሮ መዝገብ ላይ፣ በተደጋጋሚ ቀጠሮዎች ላይ ቀጠሮ መብዛት ምክንያቶቹ ውጫዊ ተጽዕኖችም መታየት መቻል አለባቸው። የመርማሪ ፖሊስ፣ የአቃቢ ሕግ ጽሕፈት ቤት፣ እነዚህ ሁሉ የፍትህ ስርዓቱ ላይ ራሳቸውን ችለው የራሳቸውን አስተዋጽኦ ማድረግ መቻል አለባቸው። By the way ዳኞች አንዳንድ ጊዜ በህጉ በግልጽ ተቀምጧል። ቀጠሮ በቂ የሆነ ምክንያት ሲኖር ብቻ ነው አንድ ጉዳይ ሊቀጠር የሚገባው። እርግጥ ነው እንደተባለው የስነ ስርዓት ህጋችን በአንድ overnight ጉዳዮች ልክ እንደሚያልቁ ነው ስነ ስርዓት ህጉ። ነገር ግን ያ ደግሞ በ practice የሚቻል አይደለም። ነገር ግን ሚዛናዊ የሆነ ቀጠሮ ይሰጣል። አንዳንድ ጊዜ ዳኞች በግልጽ ልንረዳቸው ማህበረሰቡም ሊረዳው የሚገባው ቀጠሮ የምንሰጠው፣ ተደጋጋሚ ቀጠሮ የምንሰጠው ካለን የመዝገብ ብዛት ነው፣ ካለው የሰው ኃይል እጥረት ነው። በጥናቱም ተረጋግጧል። ዓለም ባንክ ባጠናው ጥናት እዚህ አገር ላይ በፌዴራል ደረጃ ያለው የዳኝነት ስራ ላይ የተሰማራ የዳኛ ብዛትና ተገልጋዩ ቁጥር የተመጣጠነ አለመሆን፣ ካለም ደግሞ በሌላ መልኩ ደግሞ qualified የሆነ trained የሆነ ዳኛ አለን ወይ? በአጠቃላይ የህግ ባለሙያ አለን ወይ? ይሄ grievance ኡ ወይም ደግሞ ከውስጥ የሚመነጩ በፍትህ ስርዓቱ ላይ እምነት ማጣቱ ዝም ብሎ የሚመጣ ነገር አይደለም። ጥናቶቹ የሚያሳዩት የዳኝነት ስራ የህግ የበላይነት እንዲኖር የተሟላ ስብዕና ያለው ዳኛ፣ የተሟላ ስብዕና ያለው የህግ ባለሙያ ጉዳዩ እንደራሱ አድርጎ በአጭር ጊዜ ቀልጣፋ ፍትሐዊ የሆነ ውሳኔ ማስገኘት ነው። ያን ጊዜ እርካታው ይመጣል። ያን ጊዜ አሁን ለምሳሌ አንድ ተመልካች ብለዋል፣ ከመጀመሪያው አሁን በተወሰነ መልኩ መጉላላት ቀንሷል። ሌላው ከዚህ ጋር በተያያዘ ለምሳሌ አሁን በጊዜ ቀጠሮ ጉዳይ ላይ መዝገብ የሚዘገይበት፣ አቃቢ ሕግ ክስ በወቅቱ አለመመስረትና even የአካል ነፃነት ጥያቄዎች በብዛት የሚነሱበት ጉዳይ አለ። ፍርድ ቤቶችም አንዳንድ ጊዜ cooperative ያለመሆን አለ። ምን አይነት አሁን ለምሳሌ ጊዜ ቀጠሮ መዝገብ ላይ ምን ስራ ሰሩ መርማሪ ፖሊስ፣ ምን ስራ ሲቀራቸው፣ ያንን ዳኛው በአግባቡ ከመዘነ በኋላ ነው ተጨማሪ የሚያስፈልገው ጊዜ ከተሰራውና ከሚቀረው ስራ አንጻር ተብሎ ተመዝኖ ሰዓት የሚሰጥ። እንደውም እኔ አንድ ያየሁት የተሻለ መልካም አሰራር ብዙ ጊዜ ዳኞቻችን መዝገብ አይጠይቁም ነበር። የጊዜ ቀጠሮ መዝገብ ላይ ፖሊስ አንድ ወረቀት ይዞ ይመጣል። መዝገብ የት አለ ሲሏቸው የተሰራውን ስራ confirm ለማድረግ ነው። ያ ማለት ምን ማለት እዛ ጋር የአካል ነፃነቱን ያጣ ሰዋል። Up until proved guilty every person is presumed to be innocent። የህገ መንግስቱ አንቀጽ 39 ያንን ነው በግልጽ የሚያስቀምጠው። የተከሰሱ ሰዎች መብትና የተጠረጠሩ ሰዎች መብት ዳኛ በበላይነት ህገ መንግስቱን የመተርጎም ስልጣን ወይም ደግሞ ህገ መንግስቱን የማክበር ግዴታም ስላለበት። ሌላው ትንሽ የሚመስል ነገር ግን በህዝብ ዘንድ የተለየ ቅሬታ የሚያስነሳው መጉላላት የሚለው ነገር ፍርድ ቤቶቻችን መዝገብ ለምሳሌ አንድ ባለ ጉዳይ ከመክፈት እስከ ውሳኔ እስከሚያገኝበት ሰዓት ድረስ የዳኝነቱ ስራ ላይ ለምሳሌ ቅሬታ ቢኖረውስ፣ የችሎት ጸሐፊዎች ላይ ቅሬታ ቢኖረውስ፣ መዝገብ ከፋች ላይ ቅሬታ ቢኖረውስ ወዴት ነው የሚሄደው? በሚገርማችሁ ሁኔታ የግል ባለ ጉዳዮች በህግ ባለሙያ ካልተደገፉ አንዳንድ ጊዜ እኛም በፍርድ ቤት አካባቢ የሚያጋጥመን እንትን ወዴት ነው እንትን ማድርገው እንደዚህ አይነት ነገር ነበረ፣ መልሰው የሚጠይቁት ያንን ያላግባብ አስተናግዶኛል የሚለውን አካል ነው። ለዛም ነው ሰዎች ሌላ ሶስተኛ mechanism የሚፈልጉት። እና እንደ ይሄ court administration ብለን ብናየው ይሄ አንዳንድ infrastructure ኡን ብቻ ሳይሆን facility ው በራሱ ወዴት መሄድ ይፈልጋሉ፣ ምን አይነት አገልግሎት ማግኘት ይፈልጋሉ፣ በግልጽነት ጠያቂነት ባማከለ መልኩ ፍርድ ቤቶች ይሄንን ቢሰሩ የተሻለ ነው ብዬ አስባለሁ። በሌሎች ላይ የምንሄድበት ይሆናል።
እኔ ጸጋዬ እባላለሁ። በግል ነው የመጣሁት። ጸጋዬ እሸቱ። ምንድነው ከ6 ዓመት አካባቢ የተጓተተ በራሴ በግል ዙሪያ ላይ ነበር። ይህ ከፍተኛ በህግ ሽፋን ንብረት መቀማት የደረሰ ጉዳይ ነው እና ከዛ አኳያ ነው ይህ መኖሩም መጠየቁ እኔ ቀደም እንደገለጽኩት ነው።
በጥቅል ስገባ ከዳኞች ስነ ምግባር ተነስተን ብናይ ካለባበስ ጀምሮ አሁን በጀት አለ፣ ከተላላኪዎች ከጸሐፊዎች ጀምሮ ethics ማለት ስነ ምግባርን የጠበቀ ነገር ይሰራሉ የሚለውን እዛ ላይ ብናይ ያው ከእንትኖቹ ጋር ካለ ከአካል ጉዳተኛ ጋር በተነሳ ተነስቷል። ድጋሚ ጊዜ ላለመውሰድ ንፋስ ስልክ ላፍቶ አልታየም ፍርድ ቤት ያለበት ቀድሞም የነበረ አሁንም ሁለተኛ የተከፈተው ቀደም የነበሩት የህግ ባለሙያ ማለት የነበሩት ይህን አላነሱም። ይህም ቢደረግ ሌላው ማነሳው ተጠያቂነት የተባለው ነገር ይሄ ምንም የሚያሻማን ጉዳይ አይደለም፣ እውነት ነው። አንድ ተላላኪ መጥሪያ ለመስጠት ለዳኛ ተቀርቦ ይውሰድ የሚለውን ማመልከቻ እንኳን በኪሱ ይዞ ያጉላላበት ጊዜ ነበረ። ያ ጠበቃ ምንድን ነው ያደረገው? ወደሚያውቀው ሰው ሲደውል ተው ስጠው እሱ ጠበቃ ነው ማለት ጠርቶ እንኳን የመገሰጽ ነገር ያልታየበት ነው ያየሁት። እኔ አጋጣሚ የፍርድ ቤቶች ማለት ችሎቶችን የማየት እንትን አይቻለሁ። እና ምንድን ነው እዚህ ላይ የሚገነዘበው? እንዴት እዚህ ጋር ግልጽ እንነጋገር ከተባለ ለህግ የበላይነት ለህግ ይለወጥ ከተነጋገር show ነው። የ show ችሎቶች አይቻለሁ እኔ በትክክል። ስለዚህ ይሄ የሚወጣበት እውነት የቆመበት የሚሆንበት መንገድ ቢሰራ።
ከዳኞች የክህሎት ጋር ተያይዞም የተነሱ ነገሮች ስለነበሩ ከፖለቲካ ጫናና ይሄ ነፃ ሆኖ ዳኝነትን ከመወሰን አንጻር ቀደም ሲልም ሲነሳ ነበር ከዚህ ከመድረኩ ወደዚህ ወደ ቀረጻ ከመግባታችን በፊት ማለት ነው። ዳኞች ነፃ ሆነው ወደ ፍርድ ቤት የሚመጡበት ወይም ደግሞ ከምልመላ ጀምሮ ባለው ሂደት ላይ እንደው ማስተካከል የታሰቡ ነገሮች አሉ። የፖለቲካ አቋም በማየት ወደ ዳኝነት የማምጣት አቃቤ ሕግ የሚሆኑ ሌሎች የሕግ ባለሙያዎችን የማድረግ ነገሮች አሉና እነሱን ነገሮች የማስተካከል ነገር የታሰበ ነገር አለ ወይ? ሌሎችም እንግዲህ በጣም በርካታ የተነሱ ነገሮች ስላሉ ሳይደጋገሙ ሀሳቦች አሉ።
ጥሩ ጥሩ አስተያየቶች ናቸው እየቀረቡ ያሉት። አብዛኞቹ በጣም እኛ እንደ ግብአት የምንጠቀምበት በጣም ገንቢ ናቸው ብለን የምንወስዳቸው ነገሮች ናቸው። ዞሮ ዞሮ ቅድም እንደገለጽኩት በዚህ በፍርድ ቤት ማሻሻያ ስራ፣ ፍርድ ቤትን የማሻሻል ስራ የሁላችንም ስራ ነው የሚሆነው ብለን ነው የምናስበው። ከአንድ ወገን ብቻ የሚደረጉ ስራዎች ለውጥ አያመጡም። ለውጡ ሁሉን አቀፍ፣ ስራዎቹ ሪፎርሙ ሁሉን አቀፍ፣ ሁሉም በዚህ ሂደት ላይ በጋራ ከሰራን በጋራ ልንለውጠው እንችላለን። ታሳቢ የሚያደርገውም dimension ኑ በጣም ሰፋ ያለ ነው። ቅድም ያልኩት በጣም በጣም complex የሆነ situation ውስጥ ነው ያለው እና ለዚህም እያንዳንዳችን ነን መፍታት የምንችለው። የፖለቲካ ፓርቲ አባል መሆን አይደለም። ዳኛ ነፃ መሆን አለበት። ዳኛ ነፃ መሆኑ የመስራት ግዴታ አለበት። ተገልጋዩ ደግሞ በነፃ ዳኛ የመዳኘት መብት አለው። ከምንም አይነት bias ኦችና prejudice የሚባሉት አስተሳሰቦችን፣ ሚዛናዊነትን፣ ገለልተኝነትን ጥያቄ ውስጥ ሊያስገቡ ከሚችሉ ከማናቸውም ነገሮች ሁሉ አንድ ዳኛ ራሱን የመጠበቅ ኃላፊነት አለበት። መንግስትም ያንን የማስከበርና የማክበር ግዴታ አለበት የሚለውን ነገር ሙሉ እምነታችን ነው። ያንን ታሳቢ አድርገን ነው የዳኞች አመላመል በቅርብ ጊዜ የሰራናቸው ነገሮች አሉ። ከተወሰኑ የለወጥናቸው አስተሳሰቦች አሉ። አካሄዳችን ላይ በዳኞች አስተዳደር ጉባኤ ብቻ screening ኡ እንዲሰራ ያለማንም ሌላ ሰው say ሳይኖር ከሌላ ሰው ጋር የ approval የ veto approval አይነት ነገሮች የተለመዱ ነገሮች አሉ የሚባሉ ነገሮች ዞሮ ዞሮ እነዛን ነገሮች በጥናት ተደግፎ እስካልወጡ ድረስ ሙሉ በሙሉ መናገር አስቸጋሪ ስለሚሆን ያንንም በተወሰነ መልኩ እንደውም አሁን እየተቸገርን ያለ ነው። አዳዲስ ሰዎችን ወደ ፍርድ ቤቶቹ attract ለማድረግ በምናስብበት ጊዜ ቅድም ያልናቸው የክፍያዎች የሚሰራበት የስራ አካባቢዎች ምቹ አለመሆን ጋር ተያይዞ በፊት ዳኝነት ውስጥ የነበሩ ሰዎች፣ ረጅም ዓመት ያገለገሉ ሰዎች ወደ ዳኝነቱ እንዲገቡ አስተዋጽኦ እንዲያደርጉ የተለያዩ ጥሪዎችን ይሄ hunting ሰዎችን እያደን ነው። እንግዲህ አሁን በምንጠይቅባቸው ጊዜ አብዛኛው ሰው decline reject ነው የሚያደርገን። Personally በግል ብዙ ሰዎችን አናግረን ክብርት ፕሬዚደንቷም ወይዘሮ ማዛም በተደጋጋሚ ጥሩ ጥሩ ሰው የሚባሉ እንግዲህ እንደ ሀገር ካለን resource ነው pool ነው resource pool ነው ለዳኝነት ስርዓቱ ይመጥናሉ፣ ብቃት ሊኖራቸው ይችላሉ ብለን የምናስባቸው ሰዎችን attract ለማድረግ እያሰብን ባለንበት ጊዜ በፊት የነበረው በሩ ዝግ ነበረ ነው። አሁን በሩን ክፍት አድርገን ደግሞ ሰዎች እንዲገቡ የ invite የማድረግ ስራዎች በምንሰራበት ጊዜ ሰዎች ከስራው environment ሁኔታ ጋር አይቶ ከክፍያ ጋር ተያይዞ በተለያየ ምክንያት ወደ ተቋሙ ሙሉ ሙሉ እምነትም ያለማሳደር ነገሮች እንግዲህ ወደፊት ተቋሙ የተከበረ ተቋም፣ የዳኝነት ስራ የተከበረ ሲሆን የበለጠ ሰዎች እንደውም በውድድር ሆኖ የሚገቡበትን ሁኔታ ተስፋ ነው የምናደርገው። በዛ በነገራችን ላይ ያንን ተስፋ እናደርጋለን፣ በአጭር ጊዜ ይመጣል ብለን ሰዎች ያለመምጣት ሁኔታዎች ናቸው ያሉትና ዞሮ ዞሮ የዳኝነት አመላመል ጋር ተያይዞ ያሉት ነገሮችንም በተወሰነ መልኩ አዳዲስ አሰራሮችንና ለውጦችን እያደረግን እንገኛለን። እና ዳኝነትን የከፍተኛ ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤት፣ የጠቅላይ ፍርድ ቤት ዳኛ ከአጠራር ጀምሮ title ኡ ምን ተሰጠው እንደሚገባ፣ በምን አይነት መልኩ ነው address የሚደረገው። አንዳንዶቹ magistrate፣ ዳኛ፣ honorable እያሉ፣ justice እያሉ ከአክብሮት ጋር system ኡን ዳኝነት ውስጥ በሚሰራበት ብቻ አይደለም፣ ከዳኝነቱም ከወጣ በኋላ እነዛ title ኦችና ማዕረጎች የተከበሩ ማዕረጎች አብሮ በህይወት ሊቆዩ የሚችሉ ነገሮች እንዴት አድርጎ ስርዓትን ገንብቶ፣ ስነ ምግባሮችን ገንብቶ ሙያውም ስርዓቱም የተከበረ ሙያ፣ በማህበረሰቡ ዘንድም አድናቆት ያለው፣ ማህበረሰቡም የሚያከብረው አመኔታም ጋር የሚባለው ነገሮችም ከዚህ ጋር ተያይዞ ናቸውና እነዚህ ነገሮችንም በተቻለ መጠን ከኛ context ከኛ አስተሳሰብ ጋር የሌሎችንም አይተን ከኛ context ጋር እንዴት እንሰራለን የሚለው ነገርም እየሰራንበት እንገኛለን። አመሰግናለሁ።
ወደ አቶ አበበ ልምጣና ከኢትዮጵያ የሕግ ባለሙያዎች ማህበር ሙሉ ስምዎን አስተዋውቀውን ኃላፊነቱን የሚያስተዋውቁና ምናልባትም በማህበሩ እንደ ማህበር እዛ አካባቢ እናንተ ያስተዋላችኋቸው ነገሮች ካሉ፣ እንዲሁም ደግሞ ወደ ማጠቃለያ እየመጣን ስለሆነ ከህግ ባለሙያዎች እንዲሁም ከማህበረሰቡ ከሌሎችም እዚህ ውስጥ ያሉ የህግ አካላት እንደው ምን እንደዚህ እንደዚህ ነገሮች ቢደረጉ የሚለውን ሀሳብ ቢሰጡ።
እሺ፣ አመሰግናለሁ። አበበ አሳምረ እባላለሁ። አሁን በማህበር ውስጥ ምንም ኃላፊነት የለኝም፣ ግን ለሁለት ተከታታይ የምርጫ ዘመኖች ምክትል ፕሬዚዳንት ሆኜ አገልግያለሁ። ጥናቶቹ አንዳንድ ጊዜ ከሌላ ከሶስተኛ ወገን መጥተው impose የተደረጉ ወይም ደግሞ በአጋጣሚ የፍርድ ቤት ኃላፊዎች እነዚህ እነዚህ ነገሮች ላይ አጥኑልን ብለው ሲባል በዛ መሰረት ይጠናና ጥናቱን ፍርድ ቤቱ ይቀበለዋል፣ ቁጭ ያደርገዋል። ብዙ ጥናቶች የፍርድ ቤት ብቻ አይደለም ይሄ፣ ብዙ ጥናቶች ብዙ ብዙ ሀገር ያሉ ብዙ ጥናቶች ቁም ነገር ቅድም አንስቶ የጥናት ችግር የለም፣ ግን የ shelf ሲሳይ ነው የሚሆኑት። አንዱ መሰረታዊ ነገሩ ቅድም ያለው commitment እንዳለ ሆኖ ግን ጥናቶችን ወደ ተግባር የመመንዘር የአሰራር ልማድ፣ ይሄ የድርጅታዊ ባህል የምንለው በጥናት ላይ ተመስርቶ ችግርን የመፍታት ድርጅታዊ ባህል አላዳበርንም። የ institutional culture የሚባለው በእኔ evaluation ሁሉም ጋር የሚታይ ችግር ነው እና ፍርድ ቤቱ አሁን ያሉ ችግሮች አሉ። በዚህ frustrate ማድረግ የለብንም። ከሚነሱት ችግሮች እኔ በግሌ ያለኝ እምነት የማይፈታ ችግር የለም። የፍርድ ቤት አሁን የምናያቸው ችግሮች እጅግ በጣም ቀላል ችግሮች ናቸው። መጀመርና systematic ሆኖ ችግሩን የመፍታትን ነገር ማሰብ፣ በደንብ critically ማሰብ ከተቻለ በጣም ቀላሎች ናቸው ብዬ አስባለሁ። አንድ ሁለተኛ፣ ከዚሁ ጋር አያይዤ የሌሎች ሀገሮች ልምድ ምንድን ነው? በየጊዜው የፍርድ ቤቶቹን አሰራር በየጊዜው በራሳቸው እያጠኑ የሚፈቱ ናቸው። መጨረሻ ላይ ውጤታማ የሚሆኑ ፍርድ ቤቶች እያንዳንዷን ትናንሽ ነገር ሳይንቁ ማለት ነው። ስለዚህ ዛሬ ላይ ቁጭ ብለን ከ5 ዓመት በኋላ ምናልባት ሁሉም ችግር ሊፈታ ይችላል ብለን ልናስብ እንችላለን። ከ10 ዓመት በኋላ ሁሉም ችግር ሊፈታ ይችላል ብለን ማሰብ እንችላለን። አሁን ያልናቸው የቀጠሮ ላይ ቀጠሮ አንዱ ትልቁ ችግር ነው፣ ግን ተጽዕኖ ያላቸውንም ነገሮች መመልከት ያስፈልጋል። እኔ አሁን ለምሳሌ በእኔ ግምገማ ችሎታ አንዱ ነው። ችሎታ ወፈር ያለ መዝገብ ሲሆን፣ ትንሽ ወሰብሰብ ያለ መዝገብ ሲሆን አስታኮ የመግፋት ነገሮች በደንብ ይታያሉ። ላለመነካካት የማይሆን ውሳኔ ወስኖ ትዝብት ውስጥ ላለመውደቅ የሚደረጉ ነገሮች አሉ። ስለዚህ ችሎታ አንዱ ነው። ይሄ ችሎታ እንዴት ሊለወጥ ይችላል? የችሎታ ነገሮች እንዴት ሊለወጡ ይችላሉ? እንግዲህ ብዙ የ quality intervention ላይ ሊሰሩ የሚችሉ ነገሮች አሉ። አንዱ ፍርድ ቤቶቻችንን ወደ specialization መምራት ወደፊት የግድ ነው ብዬ አስባለሁ። ወደ specialization ከወንጀል ችሎት ተነስቶ ፍትሐብሔር ችሎት፣ ከፍትሐብሔርም ደግሞ ከኢንሹራንስ ችሎት አንስቶ የቤተሰብ ችሎት፣ እነዚህ እንደዚህ አይነት አሰራሮችን በተወሰነ ደረጃ check የማድረግና ዳኞች ሁላችንም ፍላጎት አለን፣ ብንሰራ የምንፈልገው የህግ ዘርፍ አለ። ስለዚህ በ need assessment ላይ የተመሰረተ፣ በዳኞች የፍላጎት assessment ላይ ተመስርቶ ግን ያንን ፍላጎታቸውን ደግሞ በደንብ አድርገው exploit ማድረግ እንዲችሉ በተለያዩ ስልጠናዎች ማስተርሳቸውን እንዲማሩ፣ ስፖንሰር ተደርገው እንዲማሩ እና የተወሰነ ጊዜ እንዲያገለግሉ commitment እንዲገቡ እየተደረገ የሚወዱትና በፍላጎት የሚሰሩት የህግ ዘርፍ ላይ ቢሰሩ ያንን ችሎት በደንብ አድርገው Manage ማድረግ ይችላሉ። የችሎታ ችግሮች በዚህ ሊፈቱ ይችላሉ። ግን ችሎታ የ long term ም ከአሁኑ መታሰብ ያለበት ነገር አለ ብዬ አስባለሁ። ለምሳሌ እኔ ሳስበው አሁን law school ኦቹ በጣም በዝተዋል። High caliber የሆኑ የህግ ተማሪዎችን ካሁኑ በደንብ አድርገው 3.5 3.7 ካለ ፍርድ ቤት በረዳት ዳኝነት ትቀጠራለህ ተብሎ በዛ መልክ ጎበዝ ተማሪዎች እንዲወጡ ማድረግ፣ ባህሪያቸውንም ደግሞ ከስር ከስር እየተከታተሉ፣ አንዱ እንግዲህ ዳኝነት አንዱ ትልቁ ነገር የችሎታ ነገር ነው። ከዛ ቀጥሎ ደግሞ የ integrity ነገር ነው። ከፍተኛ ነጥብም ስላለው መጥቶ ይቀመጥና ይስራ ሳይሆን ግን ለዛ የሚመጥን፣ ለዳኝነት ክብርና ስም የሚመጥን ባህሪ ይዞ ከመጣ እነዚህ ልጆች በደንብ አድርጎ በመሀልም የማስተርስ እድላቸውን የ specialization sub specialization እድሎች እንዲህ እንዲህ እየተሰጣቸው ከምናልባት 30 ዓመታቸው ላይ 25 ዓመታቸው ላይ ጥሩ የሰከኑ ባለሙያዎች እንዲሆኑ ማድረግና በዳኝነት ውስጥ ደግሞ ወደ በ career ነት በ career development ውስጥ እንዲያልፉ ማድረግ። መጀመሪያ ደረጃ ፍርድ ቤት የተሰራ ሰው ከፍተኛ ፍርድ ቤት for sure ያለ ሌላ criteria በጉብዝናው እንደሚሾም የሚያውቅ፣ ጠቅላይ ፍርድ ቤት እንደዚሁ እንደሚሾም የሚያውቅ ሆኖ ቢያልፍ ዛሬ ላይ የምናየውን የዛሬ 15 ዓመት 10 ዓመት እነዚህ ልጆች በጣም ብቃት ያላቸው የዳኝነት judicial staff አድርገን ማየት እንችላለን። እና እነዚህ ነገሮች የ quality ነገሮች ረጅም vision ም ይፈልጋሉ። አሁን ባለው የፍርድ ቤቱ ፕላን እቅድ ስንት ዓመት ነው ለምሳሌ ይሄ ፍርድ ቤት እያሰበ ያለው? ዛሬ 10 ዓመት የሚያስበው አለ ወይ? ዛሬ 20 ዓመት የሚያስበው ነገር አለ ወይ? ምክንያቱም የሌሎች ሀገሮች experience ይሄ ያሳየናል። አሁን ብዙ ችግራችን ምንድን ነው? ችግሩን እናበዛውና የአጭር ጊዜ መፍትሄ ላይ እናተኩርና then ከ5 ከ6 ዓመት በኋላ የሚታይ ነገር እናጣለን። ምክንያቱም ስንሰራ የነበረው የምናተኩር የነበረው የአጭር ጊዜ ግቦችን ስለሆነ፣ ስለዚህ ፍርድ ቤቱ በጣም ዘመን ተሻጋሪ የሆነ vision ሊኖረው ይገባል ብዬ አስባለሁ። እንግዲህ ከችሎታ ውጪ የስራ ጫና ነው አንዱ ትልቁ ችግር፣ የስራ ጫና ነው። በ case በዳኞች case ratio በጣም ከፍተኛ እንደሆንን አስታውሳለሁ። አንድ ጥናት አይቼ ነበር። የስራ ጫና የሰው ልጅ ከሚሸከመው በላይ ነው አንዳንድ ችሎቶች ዳኞቹ እየተሸከሙ ያሉት። አሁን ከነዚህ ዳኞች ምንድን ነው የምንጠብቀው ነው? Realistic መሆን አለብን። በቀን 50ና 40 መዝገብ እየታየ ቤቱ እየወሰደ እየሰራ ቅዳሜና እሁድ እየሰራ ይሄ አይሆንም። ከዚህ ችሎት ከዚህ ዳኛ ምንድን ነው የምንጠብቀው ነው? ጥራት ያለው ውሳኔ መጠበቅ እንችላለን? አንችልም። በአጭር ጊዜ ውሳኔ እንዲሰጥ እንጠብቃለን? አንችልም። የፍርድ ቤቱ አስተዳደርስ በየጊዜው check ያደርጋሉ ወይ ይሄንን? እኔ I doubt። እስከ ዛሬ አሁን አንዱ ትልቅ እንግዲህ የስራ ጫናን አንዱ ምን manage የምናደርግበት መንገድ አንደኛው ችሎታ ያለው ሰው ቶሎ execute ያደርጋል፣ የታወቀ ነው። ሌላው ዳኞችን ቁጥር ማብዛት ነው። ይህ ምንም በተደጋጋሚ ሲነሳ የነበረ ነው፣ በተደጋጋሚ ሲባል የነበረ ነው። ይህንን ችግር ለመፍታትም እጅግ በጣም ቀላል ችግር ነው። ግን ብዙ ጊዜ እንደ ችግር ሲሰማ እንትን ይባላል። በፍርድ ቤቶች አስተዳደር የሚነገረን እንትን የበጀት ችግር ነው። አሁን ፍርድ ቤቱ ማስፈቀድ ይችላል። ይህንን በዚህ መፍታት የሚችል ይመስለኛልና ከፍተኛ የዳኞች ቁጥር የግድ የግድ አስፈላጊ ነው። ሌላው አንዳንድ case ኦች ላይ የፖለቲካ ጫናዎችን በግልጽ እናይ ነበረ። ምንም የሚያደባብቅ ነገር አለ። እኔ ይዛቸው የነበሩ አጋጣሚ ትንሽ political sensitivity ያቸው ከፍተኛ የሆኑ አንዳንድ ጉዳዮች ላይ በግልጽ አይተናል። ስለዚህ ጫና የሚበዛበት ጉዳይ ሲሆን ሰበብ እየተፈጠረ መዝገቡ ይገፋል። በ5 ዓመታቸው እኮ የተቋረጡ መዝገቦች አሉ። በእነ መላኩ ፋንታ ጉዳይ በ5 ዓመቱ ይሄ በከፍተኛ ፍርድ ቤት ደረጃ ማለት ነው። እነዚህ ሰዎች ክርክሩ ቀጥሎ ቢሆን ነው ዛሬም ይኖራል፣ ከዛ ጠቅላይ ፍርድ ቤት ይኖራል፣ ሰበር ይሄዳል። እንደዚህ እያለ ምናልባት በ10 ዓመት ላያልቅ ይችል ነበር። ስለዚህ መንግስት case ኦች ላይ interest አለኝ ብሎ ማለት የለበትም። አንድ ሁለተኛ፣ የፍርድ ቤቱ አስተዳደር ጥንካሬም የሚለካው የመንግስትን በዚህ መልክ ፍላጎት አለኝ፣ interest አለኝ እነዚህ እነዚህ ጉዳዮች ላይ ብሎ ማለቱን በመግፋት ነው። አትችልም፣ በቃ ይሄ የእኛ ስራ ነው ብሎ ማለት ላይ። ስለዚህ ይሄ ደግሞ ምን ይፈልጋል? የፍርድ ቤቱ የፖለቲካ ቁመና፣ ለፖለቲካ ተጽዕኖ ያለው ቁመና ምን ላይ ነው አሁን ያለው የሚለውን መለካትም ማወቅም ይፈልጋል። ይሄን ማወቅ የሚችሉት የፍርድ ቤቱ አስተዳደር ናቸው እና አቶ ሰለሞን ናቸው። አብረውን ከተሳተፉት ጋር ከተነሳው አንጻር ለምሳሌ መጥሪያ ወጥቶ ፖሊሶች መጥሪያ ወጥቶ ሊይዙት አልቻሉም፣ አንድ በወንጀል የሚፈለግን ሰው ምናምን ተብሏልና ይሄ በተደጋጋሚ የሚያጋጥመን ችግር ነው። እጅግ በተደጋጋሚ ተቋሞቻችንን ትንሽ መፈተሽ ያስፈልጋል ይመስለኛል። ሌላ ሀገር ለምሳሌ የ private investigation company ዎች አሉ።
የፍርድ ቤት መጥሪያ ይወጣል፣ ለእነሱ ይሰጣል፣ አንጠልጥለው ያመጡታል። ስለዚህ እስከ መቼ ነው ፖሊስ እየተለማመጥን የምንኖረው? ፖሊስ ምን አይነት ተቋም ነው እናውቃለን። አንዳንድ ጊዜ የሚያጋጥሙ ነገሮች አሉ። በጣም መጥሪያ ወጥቶ ይዘኸውና ሲባል አብሮ ሆኖ ሻይ ጠጥተው ምናምን አላገኘሁትም እላለሁ፣ ችግር የለም ተብሎ ይባላል። ይሄ በየጊዜው የሚያጋጥመን ነው፣ የሚያደባብቅ ነገር አይደለም። ስለዚህ አንዱ ውጤታማ የፍትህ ስርዓት የሚለካው መመዘንም ያለበት ምን ያክል አማራጮችን ስርዓቱ ዘርግቷል የሚለውን፣ ምን አይነት አማራጮችን፣ አንዱ አማራጭ በዚህ መልክ ያለው አማራጭ ነው። ከሰነድ ማረጋገጥም ጋር ከ forensic ምርመራ ጋር ብዙ ችግሮች አሉ። እነዚህ ሌሎች ተቋሞች ሊሰሯቸው አይችልም ወይ? ማ ላይ ነው depend የምናደርገው? እስካሁን ድረስ depend የምናደርገው እነዛው መንግስት ተቋማት ላይ። ይሄ መቀየር አለበት። ብዙ ነገሮችን እኮ privatize እያደረግን ነው። ብዙ ነገሮች እኮ የግል ኩባንያዎች እየሰሩ እንዲሰሩ እያመቻቸን ነው። ስለዚህ ለፍርድ ቤት የመረጃ ግብዓት ሊሆኑ የሚችሉ፣ ሰነዱ አጣርተው በማቅረብ ደረጃ ሊሰሩ የሚችሉ፣ የፖሊስን የተወሰነ ስራ ተክተው ሊሰሩ የሚችሉ ተቋሞችን እነሱን ወደ ስርዓት ውስጥ እያስገባን ስንመጣ በዚህ መልክ የተበደሉ ሰዎችን በራሳቸው ወጪም ቢሆን እልሃቸው መወጣት ይችላሉ። የፍትህ ስርዓትን ማገዝ ይችላሉ እንጂ መቼም ዳኛ ተነስቶ ከዛ ሊያወጣ ሊያመጣው አይችልም። በጣም አስቸጋሪ ነው። ለመንግስት ነው የሚያደሉት የተባለውን of course አሁን እኛም እንደ አቋም ለምሳሌ ብዙዎቻችን ከመንግስት ጋር ያለ ክርክር ከሆነ አንይዝም በጥብቅና፣ ምክንያቱም ውጤቱን በተወሰነ ደረጃ ስለምንገምት አንይዝም። ይሄ ለምን ሆነ ነው። ከዚህ በፊት በነበሩት ሁኔታዎች ራሱ ዳኞቹ orient ሲደረጉ ፍርድ ቤትን ማገዝ አለባችሁ እንዲህ እንዲህ እየተባለ በስልጠና ደረጃ ይሰጣቸው እንደነበር አንዳንድ ወዳጆቻችን ይነግሩናል። የሚያደባብቅ ነገር አይደለም። ስለዚህ ተፈጥሯዊ ዝንባሌ አለ መንግስትን እንትን የማለቱ። ሁለተኛው የፍርድ ቤትን independence፣ የፍርድ ቤትን ገለልተኝነትና ነፃነት የሚፈታተኑ ነገሮች ስለነበሩ በተወሰነ ደረጃ ፍርድ ቤቱና executive አብሮ ነው እየተመካከረ የሚሰራው። ይኸው ለምሳሌ አሁን judicial week ተብሎ የሚባለው፣ የፍትህ ሳምንት ተብሎ በሚባለው የጠቅላይ ፍርድ ቤት ፕሬዝዳንት የፍትህ ሳምንት ሲከበር አብሮ ከፖሊስ ኃላፊና ከአቃቢ ሕግ ጋር መቀመጥ የለበትም፣ መቀመጥ የለበትም። እኔ የግል እምነቴ ነው፣ በሌላ ነገር እንዳይወሰድብኝ፣ ግን መቀመጥ የለበትም። ፍርድ ቤት ለማንም ሳይወግን ከማንም ጋር ሳይሆን በነፃነት ስራውን መስራት። የብዙ ሀገሮች እኮ ፕሬዚዳንቶች አይታወቁም፣ መድረክ ላይ አይወጡም፣ አደባባይ አይወጡም። ምክንያቱም የፍርድ ቤት ነፃነት አንዱ የሚገለጸው ለማንም አልወግንም፣ አላቅህም፣ ስራዬን ግን እሰራለሁ በአግባቡ ነው። እነዚህ ነገሮች የፍርድ ቤት ልማድ ሆኖ መቀጠል አለባቸው። የ judicial culture ኣችን አካል እየሆኑ መቀጠል አለባቸው እንጂ አንዳንድ ጊዜ ፖሊስ ለፍርድ ቤት አይታዘዝም። በተለያየ መልክ እኮ አብሮ ግምገማ ሲቀመጥ ምን ሲቀመጥ መደፋፈሩ መናናቁ መጣና ነው አንዱ ትልቁ ችግር ያ ነው። ስለዚህ እዚህ ላይ ያሉ ነገሮች እየተስተካከሉ መሄድ አለባቸው። የሞት ቀጠሮ መሆን አለበት አንድ ጊዜ የሚሰጠው ያልከው አቶ ሰለሞን በጣም እስማማለሁ። እኛ አንዳንድ ጊዜ ምን እንጠይቃለን? ሶስት አራት ጊዜ ሲደጋገም ቀጠሮ የተከበረው ፍርድ ቤት እናንተም ከምትጨነቁ አንድ ረዘም ያለ ቀጠሮ ይሰጠንና ግን ያ መጨረሻ ይሆንልን እንላለን። እንዲያውም የሚቆጡን ዳኞች አሉ። ምን ለማለት ፈልጋችሁ ነው ምናምን ተብሎ ይቆጡናል። በቃ እናመለክትም። ይሄ እንግዲህ ከፍርድ ቤቱ ማሰራር ጋር የሚገናኝ ነገር ያለው ይመስለኛል። ምክንያቱም ኃላፊዎቹ system ላይ ቀጠሮዎችን ያያሉ። 5-6 ወር ሲቀጠር ለምን ይሄን ያክል ረጅም ቀጠሮ ተሰጠ ተብሎ የመጠያየቅ ነገር አለ። ስለዚህ ሁለቱንም check ማድረግ ያስፈልጋል። ይሄ እንግዲህ የህግ ስርዓታችን ችግሮች አሉ። ማስረጃ ምዘና ለዳኛ የተተወ ነው። የማስረጃ ህግ የለንም። ሌሎች ብዙ ምክንያቶች አሉ፣ ጊዜ ቢኖር መዘርዘር የምንችላቸውና ከዛ አንጻር ቁርጥ ባለ ሁኔታ ይሄ case ያዋጣል አያዋጣም ብለን ማለት ስለማንችል ግልጽ እንደው በደንብ ግልጽ ከሆኑት ውጭ ማለት ነው። ለዛ ነው የምንቸገረው የሚለውን ነው።
እሺ፣ እናመሰግናለን።
አመሰግናለሁ።
እንግዲህ አብዛኞቹ እንደ አስተያየትም ስለሆኑ እንደ ማጠቃለያ ሀሳብ ግን እንደተባለው ፍርድ ቤቶች አካባቢ መግቢያም ላይ ስላልናቸው አብዛኞቹን ነገሮች በሀገራችን የፍርድ ሂደቱ ላይ በጣም ዝቅተኛ በሚባል ደረጃ ላይ ያለው ያንን ማስተካከል ያስፈልጋል። እንዲሁም ደግሞ እምነትም ማህበረሰቡም የህግ ስርዓቱ ላይ እምነት እንዲያድርበትም ቀደም ሲል የተነሱ አሉ። ከዚህም ከመድረኩ እንደ እርስዎ ደግሞ አቶ ሰለሞን ምንድን ነው የምጠብቁት እናንተ? ከእናንተስ ምን ይጠበቅ? እንዲሁም ከህግ ባለሙያዎቻችን፣ ከማህበረሰቡ፣ ከሌሎች የፍትህ አካላት የፍትህ ስርዓቱን መልካም ለማድረግ እንደውም ምን ይጠበቃል የሚለውን የማጠቃለያ ሀሳብ ይሰጡናል።
ህብረተሰባችን እንግዲህ በተደጋጋሚ ምን አይነት ስነ ልቦና ያለው society ነው ማህበረሰቡ ብለን ስንወስድ ዝርዝር ጥናት የሚጠይቅ ነገር ቢሆንም በሙግት ጋር ተያይዞ ሙግትን የማሸነፍ፣ ሙግትን የመርታት ስነ ልቦና ከዛ ሙግት ረትቼ ከዛ ሙግት ምን አይነት ጥቅሞችን አገኛለሁ፣ ምን አይነት መብቶችን አስከብራለሁ ሳይሆን ቅድሚያ የሚሰጠው የመርታት ስነ ልቦና ምን አይነት አስተዋጽኦች፣ ምን አይነት እሴቶች፣ ይሄ እንደ አንድ እሴት ብለን የምንወስደው ነው። ይሄ እሴት ምን አይነት ነገሮችን አምጥቶብናል? አንደኛ ቅድም ያልነው በማንኛውም መንገድ ሙግትን ልርታ፣ ሐሰተኛ ምስክር አቅርቤ ሙግትን ልርታ፣ corrupt እንግዲህ ሙስና ላልባለው በዛ አይነት ሂደቶችን አድርጌ ሙግትን ልርታ። መርታት ብቻ አይደለም፣ አንድ ቦታ ጀምሬ እስከ መጨረሻው ጊዜ ድረስ የፍርድ ቤት እርከኖች መሄድ አለብኝ። ለ100 ብር ክርክር የ1,000 የትራንስፖርትና የአልጋ ወጪ ሄዶ ክርክር ማድረግ። ክርክር ማለት እውነት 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 ፍለጋ ነው ይላል። እውነት ፍለጋ አይደለም። እኛ ምን ነው እውነት ማለት ፍትህ ማለት በፍትሐ ብሔር ጉዳይ የኢኮኖሚ ፍትህ ማለት ነው። የኢኮኖሚ ፍትህ ማለት ደግሞ ከዛ ከሙግት መጀመሪያ ምን አይነት ወጪ ያስከትላል፣ ከሙግት ደግሞ ምን አይነት ገቢ ያገኛለው፣ ገቢውና ወጪን አመሳክረን risk return የሚሉት ፈረንጆችን return ኑ outweigh የሚገኘው ጥቅም ያንን ከፍ ያለ ከሆነ ብቻ ነው ወደዛ ውስጥ መግባት ያለብን። ይሄ እንግዲህ ይሄ እሴት መቀየር አለብን። ያ እሴት ነው ብዙ ነገሮችን ጣጣዎችን ያመጣብን ብለን የምናስበው እና ይሄንን እንዴት እንቀይረዋለን? ማህበረሰቡን ከዚህ አንጻር ሊተባበረን ይገባል ብለን ያሰብነው ነገር የጠበቆች community ም አሁን አንዳንድ አሰራሮችን ያሰብነው ስራ ጫና ብሎ አቶ አበበ የገለጸው በጣም ስራ ከፍተኛ የሆነ ስራ ጫና ነው ያለው። የዳኞች ስራና እውነት ነው ጥናት ላይ ተረጋግጧል። የእኛ ዳኞች በጣም ከፍተኛ የሆነ ጫና ነው የሚሸከሙት። የዳኞች ቁጥር በህዝብ ብዛት ግን አፍሪካ ratio ስናይ ኢትዮጵያ ትልቅ ነው። አራት ዳኛ almost የዛሬ ስንት ዓመት የተጠና ጥናት ነው። አራት ዳኛ ለ100,000 ህዝብ አፍሪካ ስታንዳርድ ላይ ይሄ ትልቅ ነው። እንዲህ ኢኮኖሚያችን በጣም ትንሽ ነው፣ resource ኣችን ትንሽ ነው ብለን በምናይበት ጊዜ ዳኞችን እውነት ነው ዳኛ ስራ ጫና አለበት። ዳኛ በመጨመር ነው ያንን የምናስወግደው። ያደጉት ሀገሮች አሜሪካኖች ለ350 ሚሊዮን 9 የጠቅላይ ፍርድ ቤት ዳኛ፣ ካናዳ፣ USA ብዙ ሀገሮች ላይ 10 11 ዳኞች ናቸው ያላቸው፣ ግን ውጤታማ ስራ ነው የሚሰሩት። 38 የጠቅላይ ፍርድ ቤት ዳኛ አለን። አሁን 4000 5000 case ኦችን አንድ ላይ ያደርጋሉ። ውጤታማ ስራ ከጥራትም ጥራትን አላረጋገጥንም፣ ከቅልጥፍናም አላረጋገጥንም፣ ተደራሽም አልሆንም። ስለዚህ ይሄን ነገር እንዴት ነው የፈቱት? አሁንም ማህበረሰቡ እዚህ ጋር በጣም ትልቅ ሊተባበረን ብለን የምናስበው አንድ ያሰብነዋል። ለምሳሌ አብዛኞቹ ሙግቶችን ከፍርድ ቤት ውጭ ቅድም አንደኛ የእሴት የማይጠቅም እሴት ነው የሚያዋጣ litigation ሙግት ማለት ውድ ነው፣ ዋጋ ያስከፍላል፣ ወጪ ያስከትላል። ይሄን ደግሞ አይቼ ነው መግባት አለብኝ። ስለዚህ መግባት የለብኝ ደግሞ። ሁለተኛ በእርቅ አንድ እንደውም እኛ ማህበረሰቡ እኮ ሃይማኖት አባት አለን፣ የባህላዊ አባቶች አሉን። እነዚህን ነገሮች ተጠቅመን ጉዳዮቻችን ከፍርድ ቤት ውጭ የምንጨርስበት እንዴት እንጨርሳለን ብለን ማመቻቸት። አሁን በፍርድ ቤት ውስጥም ደግሞ mediation ሰዎች ጉዳያቸውን በስምምነት የሚጨርሱበትን መንገድ ለማመቻቸት ይህንም introduce ለማድረግ ወደ ፍርድ ቤት የሚሄዱ ወደ ችሎቶች የሚሄዱት ጉዳዮች እንዲያንሱና ቢያንስ አብዛኛው ጉዳይ 80% ጉዳይ ይሄ ቅድም የመርታት እኔ ካላሸነፍኩ ሞቼ ይገኛለሁ የሚለው ሳይሆን ጠበቆችም መዛ መርዳት ያለባቸው፣ ማህበረሰቡ መተባበር ያለባቸው ቁጭ ብሎ ተነጋግረው ጉዳዮቻቸውን የሚፈቱበትን መንገድ ለመስራትም ይሄን አንድ እንደ ስትራቴጂ ነው ትልቅ ነገር ያዝ ነው እና ከዛ ይሄ የጫናውንም ጉዳይ የ courtroom የ quality ነገሮችን ስናስብ ከዳኛ ጋር ብቻ አይደለም፣ ከዳኛ ጋር አብሮ ወደ ችሎት ስራ ላይ የሚሰማሩ ሰዎች አሉ። ቅድም ያልናቸው አቶ አበበ ቅድም ገልጾታል። ረዳት ዳኞች የሚባሉ ዳኛን assist የሚያደርጉ ጥሩ ጥሩ ባለሙያዎችን ከዳኛው ጋር እንደ አንድ crew አድርገን አቀናጅተን ቅድም እንዳልኩት ዳኛው መሾም ነው ወይስ ዳኞች ስራ ሊያግዙ ሊደግፉ በ research በምናምን ሊደግፉ የሚችሉ ሰዎችን በዙሪያ ነው መጨመር ያለብን። ቅድም እንዳልኩ አሜሪካ ጠቅላይ ፍርድ ቤት ቢያንስ 7 ረዳት ዳኛ አለው ነው። ይሄንን እኛ እንዴት ነው introduce የምናደርገው? በዛም ለወደፊቱ ዳኞች ሊሆኑ የሚችሉ ሰዎችን በረጅም ጊዜ ልናገኝ የምንችልበትን፣ ሁለተኛ ደግሞ የውሳኔ ጥራቶችን አሰራሮችንም ልንቀርፍ የምንችለው አንድ ይህንንም አሰራሮችን ልንጨምር የምንችልበት ስለሆነ ይህንን ለማድረግ እናስባለን። ዞሮ ዞሮ የውሳኔ ጥራት፣ የዳኛ ቁጥር የተባሉ ደግሞ ጉዳዮች ደግሞ አንድ ጊዜ ተጀምሮ እስከ መጨረሻው ድረስ መሄድ የለበትም።
በአንድ ጊዜ መቋጨት አለበት። እዛ አካባቢ ላይ በጥራት ውሳኔዎች የሚሰጡበትን መንገድ እንዴት እናመቻቻለን ብለን በነገራችን ላይ በዝርዝር ያልገለጽኩት በተለያዩ ህጎች ላይ ይሄንን ሊደግፉን የሚችሉ ዝርዝር ህጎች በማሻሻል ላይ እንገኛለን። የዳኞች አሿሿም ጋር ተያይዞ ህጎችን በማሻሻል እንገኛለን። የፍርድ ቤቶችን አደረጃጀት የሚገልጹ አዋጅ ቁጥር 2588 ላይ አዋጆቹን በማሻሻል ላይ እንገናኛለን። ለእነዚህ ነገሮችን ትኩረት አድርገን address ለማድረግ ነው case screening ብለን ማለት ነው። ዞሮ ዞሮ ይህን ስራዎችን በአጠቃላይ ስንሰራ መጨረሻ ላይ ለመናገር የምፈልገው ነገር ምንድን ነው? Specialization ም ተነስቷል። እሱ ነገሮች እያሰብን ነው። መናገር የምፈልገው የፍርድ ቤት ሪፎርም በፍርድ ቤት ብቻ የሚሰራ ስራ አይደለም። የፍርድ ቤት ሪፎርም፣ የፍርድ ቤት ለውጥ፣ ፍርድ ቤቶች የሚሰሯቸው ስራዎች አሉ። ዝርዝር ነገሮችን አስበናል፣ እንሰራለን። ነገር ግን እነዚህ ስራዎችን ደግሞ ሌሎች አካላት፣ የጠበቃው community፣ ጠበቃው colleague ነው፣ ለዳኛው colleague ነው፣ ለፍርድ ቤት colleague ነው፣ የስራ ባልደረባ ነው። ካላገዝ ለፍትህ ማቆም አለበት ማህበረሰቡ እና እነዚህ ነገሮች ሁሉ ጋር በጋራ ከተቀናጀን ውጤታማ የሆነ የሪፎርም ስራዎችን እንሰራለን የሚል ነው። በዚህም ደግሞ በዚህ አጋጣሚ ሁሉም ለዚህ አጋዥ እንደሆኑ ግን መጨረሻ አንድ መልእክት ማስተላለፍ የምፈልገው ስለ ዳኞች ብዙ አውርተናል። የኢትዮጵያ ዳኞች ብዙ ችግሮች እንዳሉ ሆኖ እነሱ ጋር ያለውን ጫና፣ እነሱ ጋር ያለውን የስራ ጫና፣ እነሱ ጋር ያለውን ደግሞ ያልተመቸ የስራ environment ውስጥ የሚሰሩ መሆናቸው፣ ከክፍያ ጀምሮ ከሚሰሩበት ቦታ ሆነው ቀን ከሌሊት እየሰሩ ቅዳሜና እሁድ የራሳቸውን የቤተሰባቸውን ጊዜ ሰውተው የሚሰሩ፣ በዚህም ሳቢያ ደግሞ ከፍተኛ የጤና መቃወስ የደረሰባቸው አብዛኞቹ ዳኞች የሚሰሩት ሁኔታ፣ እነዚህ ዳኞች ደግሞ በማህበረሰቡ ዘንድም ደግሞ እነዚህ ችግሮች አሉ። ማህበረሰቡ ለማልፈርድም ከዚህም ተነስቶ misunderstand የማድረግ ያለመረዳት ነገሮች አሉና ማህበረሰቡም በዚህ አጋጣሚ እንዲረዳቸው፣ ነገር ግን bad apples ተብሎ የሚወሰዱትን ነገሮች በመለየትንም ደግሞ በጣም ጥቂት የሆኑ bad apple የሚሆኑትን ደግሞ በጋራ ለይተን ለዚህ ላይ ደግሞ የተሻለ ለውጦችን የምናደርግበትን በጋራ እንድናመቻች በዚህ አጋጣሚ ጥሪ ለማስተላለፍ ነው የምፈልገው። ኢትዮጵያ ቴሌቪዥንም በዚህ አጋጣሚ ተሳታፊዎችንም በዚህ አጋጣሚ እጅግ እጅግ አድርጌ በጣም ላመሰግን እፈልጋለሁ።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምን ይጠየቅ የተሰኘው ፕሮግራማችን ቀደም ሲል በተለይም በፍርድ ቤቶች አካባቢ የሚስተዋሉ የአሰራር ችግሮች ምን ይመስላሉ፣ እንዲሁም እነዛን ችግሮች ለመቅረፍ የተሰሩ ያሉ ስራዎች ምን ይመስላሉ በሚል ሰፋ ያለ ውይይት ወደ እናንተ ስናደርስ ቆይተናል። ይህን ጉዳይ አስመልክቶ ደግሞ በተለያዩ መልኩ የሰበሰብናቸውን ጥያቄዎች ምላሽ የሰጡን አቶ ሰለሞን አረዳ ናቸው። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት እዚህ ተገኝተው ሰፋ ያለ ማብራሪያ ሰጥተውናል። እንዲሁም ከተለያዩ ቦታዎች መጥታችሁ አስተያየቶቻችሁን ለሰጣችሁን እንግዶቻችን ሁላችሁንም ከልብ እናመሰግናለን። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።